ተአምራዊው ኃይል አነቃቂ ትረካ። እውነተኛው ታሪክ፣ ትክክለኛው ታሪክ ማለት አንተ ገደብ የለሽ ፍጥረት መሆንህ ነው። ትክክለኛው ታሪክ ዓለምና universe ገደብ የለሽ መሆናቸው ነው። መኖራቸው የተረጋገጠ ነገር ግን እኛ ልናያቸው የማንችላቸው ዓለሞችና አጋጣሚዎች አሉ። አሁን ከቀድሞ የተለየውን አዲሱን ታሪክህን መተረክ አለብህ። እጹብ ድንቅ የህይወት ታሪክህን መናገር መጀመር አለብህ። ለምን መሰለህ? ታሪክህ መጥፎም ሆነ ጥሩ የመሳሳብ ሕግ ያንኑ ማንነትህን ያረጋግጣል። እናም የህይወት ታሪክህ ይሆናል። ስለምትፈልጋቸው ማናቸውም ነገሮች በአእምሮህ ሳልና ስሜቱን በውስጥ ፍጠር። በኋላ በህይወት የምታገኛቸው ስዕሎች እነዚሁኑ ራሳቸውን ነው። መስጠት የምችለውንና የሚሰማህን በጎ ስሜት ያህል ፍቅር ስጥ። ያኔ የፍቅር ኃይል በምታፈቅራቸው ሰዎች፣ በምትወዳቸው አጋጣሚዎችና ሁኔታዎች ያንበሸብሽሃል። የምትፈልገውን ማናቸውንም ነገሮች ልትሰራ ትችላለህ። የፈለግከውን ነገርም ማግኘት ትችላለህ። እሹ ታገኛላችሁ፣ አንኳኩ ይከፈትላችኋልም እንደሚባለው። ምን ታፈቅራለህ? ምንስ ትፈልጋለህ? ከህይወት ታሪክ ውስጥ የምታፈቅራቸውን ነገሮች ብቻ አስቀርተህ የምትጠላቸውን ነገሮች ሁሉ አስወግድ። ባሳለፍከው ጊዜ የተፈጠሩ አሉታዊ ነገሮች ላይ ሙጭጭ ካልክ ዘወትር ትዝ ባሉ ቁጥር ታሪክ ውስጥ እየጨመርካቸው ነው። እናም ከዛሬው የህይወት ምስል ጋር ተቀላቅለው ከተፍ እንደሚሉብህ እወቅ። በልጅነትህ ታፈቅራቸው የነበሩትን ነገሮች ብቻ አስቀርተህ የምትጠላቸውን ነገሮች ሁሉ አስወግድ። በጉርምስናና በአዋቂነት ዘመንህ የማትወዳቸውን እንዲሁ አስወግድ። በመላው የህይወት ዘመንህ የምታፈቅራቸውን ብቻ አስቀር። ቀደም ባለው ጊዜ የተፈጸሙ አሉታዊ ነገሮች ሁሉ አንዴ የሆኑና ያለቁ የደቀቁ ናቸው። ዛሬ ያኔ የነበርከው አይነት ሰው ጨርሶ አይደለህም። መጥፎ ስሜት የሚፈጥሩብን ከሆነ ታዲያ ለምን ብለን በህይወት ታሪካችን ውስጥ እናስቀምጣቸዋለን። አሉታዊ ነገሮችን ካሳለፍነው ጊዜ ውስጥ እየቆፈርን ማውጣት ተገቢ አይደለም። ከእንግዲህ በኋላም ከሳንዱቃችን ውስጥ ልናስቀምጫቸው ጨርሶ አያስፈልግም። ተጎጂ የመሆንህን ታሪክ እየደጋገምክ የምተርክ ከሆነ እነዚያ ስዕሎች በሕይወት ላይ አሁንም እንዲጫወቱና እንዲታዩ ታደርጋቸዋለህ። እንደ ሌላው ሰው ብልህ ያለመሆናችንን ወይም እንደ ሌሎች ሰዎች አይነግቡ አለመሆናችንን አሊያም ደግሞ እንደ ሌሎች ሰዎች ባለተሰጥኦ ያለመሆናችንን ታሪክ እየደጋገምን የምናወራ ከሆነ እነዚህ ነገሮች ሁሉ የህይወታችን ስዕሎች ሆነው እንደሚያርፉት መጠራጠር የለብንም። ህይወታችንን በፍቅር ስንሞላው ጸጸት፣ ቁጣና ሌሎች አሉታዊ ስሜቶች ሁሉ ትተውን እብስ ይላሉ። ይህኔም ከዚህ በፊት ያልተነገሩና ድንቅ የሆኑ የህይወታችንን ታሪኮች መተረክ እንጀምራለን። አጅሬ የፍቅር ኃይል ልክ ይህን ሲሰማ ከአስገራሚ ህይወታችን ውስጥ የትክክለኛ ታሪካችንን ስዕሎች በመውሰድ ህይወታችንን ያበራልናል። ውድ የቻናላችን ተከታታዮች፣ ትኩስ መረጃዎችና የተለያዩ ማህበራዊና ፖለቲካዊ ዘገባዎች እንዲሁም ትረካዎች በሰዓቱ እንዲደርሳችሁ የአዲስ አድማስን ዩቲዩብ like እና subscribe ያድርጉ። ሰናይ ጊዜ።